ጄደን ስሚዝ በ July 8 ቀን በ1998 በማሊቡ ካሊፎርኒያ ከተዋንያን ጃዳ ፒንኬት ስሚዝ እና ከዊል ስሚዝ ተወለደ። ጄደን ስሚዝ አንድ ታላቅ እንዲሁም ግማሽ ወንድም የሆነው ሬይ ስሚዝ የሚባል ወንድም ነበረው እና ዊሎ ስሚዝ የምትባል እህቱ ነበረችው። ጄደን ለዊሎ የ8 ዓመት ታላቋ ነበረ። ጄደን ትምህርቱን ተምሮ ለመጨረስ የቻለው በቤተሰቦቹ ቤት ነበረ። ነገር ግን በቤተሰቦቹ ቤት መማር ከመጀመሩ በፊት በአካባቢያቸው ከሚገኝ አንድ አካዳሚ ትምህርት ቤት ውስጥ ገብቶ ነበረ። በትምህርት ቤት ውስጥ ጥሩ ጸባይ የነበረው እንዲሁም ትምህርቱን የሚከታተል ጎበዝ ልጅ ነበረ። ነገር ግን እዛ ትምህርት ቤት ውስጥ ትምህርቱን መማር መቀጠል አልቻለም ነበር። ይህም የሆነበት ምክንያት የፓፓራዚዎች ችግር ነበረ። ፓፓራዚዎች የተዋናዮችን እንዲሁም ታላላቅ እውቅና ያላቸውን ሰዎች ሕይወት መከታተል ስራቸው እንደሆነ የሚያውቁት የጄደን ቤተሰቦች ጄደንን ከትምህርት ቤት ሊያስቀሩት ቻሉ። ምክንያቱም ጄደንን ከትምህርት ቤት ሊያደርሱት በሚሄዱ ጊዜ የተለያዩ ፎቶዎች እየተነሱ የሀሰት ዜናዎች ይሰሩባቸው ስለነበረ ጄደን በቤት ውስጥ ለመማር ተገደደ። ጄደን በቤተሰቦቹ ቤት ውስጥ በተቀጠሩለት አስተማሪዎች እየተማረ ትምህርቱን ቀጠለ። ነገር ግን መማራቸው ብቻ በቂ አልነበረም። ዊሎና ጄደን የቤቱ ታናናሾች እንደመሆናቸው መጠን እንደ ልጅ ወጥተው ለመጫወት እንዲሁም የተለያዩ የልጆች ተግባራትን ለማድረግ አልታደሉም ነበር። ምክንያቱም የእናትና የአባታቸው ዝና ነበረ። ይህም በእነሱ ላይ ትልቅ ተጽዕኖን አሳድሮባቸው ነበር። ጄደን በግቢ ውስጥ አብዛኛውን ጊዜ skateboard ን በመንዳት ጊዜውን ያሳልፍ ነበር። ጄደንና እህቱ ይህ ሁሉ ነገር ከመልካም ስራ አላገዳቸውም ነበር። የዛምቢ ፕሮጀክት የወጣቶች አምባሳደር ነበሩ። እነርሱም ከሀስብሮ ጋር በመተባበር በኤችአይቪ ወላጅ አልባ የሆኑ የዛምቢያ ህጻናትን እርዳታ ይሰጡ ነበረ። ጄደን ስሚዝ ከልጅነቱ ጀምሮ አባቱ በትወና ስራው ያሳትፈው እንደነበረ እናውቃለን። እንዲሁም የልጁ ቀልጣፋነት ለብዙ ሽልማቶች እጩ አድርጎታል። የኤምቲቪ የፊልም ሽልማት፣ የወጣት አርቲስት ሽልማትና ለ Grammy Award ሽልማት ብቁ አድርጎታል። የመጀመሪያው የጄደን የፊልም ስራ ከአባቱ ከዊል ስሚዝ ጋር ነበር። በ2006 The Pursuit of Happyness የሚባል ፊልም ነበር የሰሩት። በፊልሙ ላይ ጄደን አሪፍ የትወና ብቃቱን ስላሳየ አባቱ ዊል ስሚዝ የተለያዩ ፊልሞችን እንዲሁም ድርሰቶችን ለልጁ እንዲቀበል አድርጎት ነበር። እናም በእንደገና ከአባቱ ጋር በ2013 After the Earth የተባለ አስገራሚ ፊልም ሰርተው በዓለም ላይ መነጋገሪያ መሆን ችለው ነበር። After the Earth ላይ ሲተውን ጄደን The Pursuit of Happyness ላይ ከተወነው በጣም አድጎ ስለነበረ የተለያዩ ፊልሞችን ለመስራት አሁንም cast ይደረጋል። እናም ጄደን በ2008 ሌላ ፊልምን ለመስራት እድሉን አገኘ። ከዛም በኋላ ጄደን በ2010 The Karate Kid የተባለውን በዓለም ላይ ለዝነኝነት ያበቃውን ታላቅ ፊልም ለመስራት cast ተደረገ። በፊልሙ ላይ እውቁ የፊልም actor እንዲሁም በካራቴ የሚታወቀው ጄኪ ቻን ነበረ። ጄደን ዜናውን በሰሙ ሰዓት በጣም ተደስተው ነበረ። ፊልሙንም ለመስራት ምንም ሳያቅማማ አባቱ ነበር የፈረመለት። ጄደንም በፊልሙ ላይ የቻለውን ያክል እየተወነ ከሰራ በኋላ ፊልሙ ግን public ከሆነ በኋላ የጄደን ልዩ ጥበብና አስገራሚ የትወና ችሎታ ለዓለም ሕዝብ ሁሉ ይፋ ሆነ። The Karate Kid ን ከሰራ በኋላ ጄደን ከፊልሙ ዓለም ራቀ። እናም ከ7 ዓመታት ቆይታ በኋላ ድጋሚ በ2017 ወደ ትወና ተመለሰ። በዛም ጊዜ የባለ ሁለት ክፍል የሆነ የኔትፍሊክስ original ፊልም ላይ ለመስራት ቻለ። የፊልሙም ርዕስ The Get Down ነበረ። እናም በሌላ የኔትፍሊክስ አኒሜሽን ላይ በድምጽ ትወና ለመስራትም ችሎ ነበረ። ጄደን በትወና ስራው ብቻ ዓለምን አስደምሞ አላበቃም። ጄደን ከትወና በኋላ The Karate Kid ላይ በ background music ወይም እንደ ማጀቢያ ሙዚቃ የተጠቀሙት Never Say Never የተሰኘው ሙዚቃ ከጀስቲን ቢበር ጋር ተጫውቶት ነበር። ካናዳዊው ዘፋኝ ጀስቲን ቢበር እውቅ እንዲሁም ከልጅነቱ ጀምሮ የሙዚቃን ስራ መስራቱ ይታወቃል። ስሚዝም የሙዚቃ ስራውን የጀመረው ከካናዳዊው ዘፋኝ ጀስቲን ቢበር ጋር ሲሆን በ2010 Never Say Never የሚለውን ነጠላ ዜማ ለማቅረብ ችለዋል። ይህም ሙዚቃ በ2010 ላይ ለሰራው The Karate Kid ለተሰኘው ሙዚቃ ማጀቢያ መሆን ችሎ ነበር። እናም የጄደንን ሌላ ተሰጥኦ ወደ ዓለም ብቅ አደረገ። ዘፈኑን በ Billboard Hot 100 ላይ 10 ምርጥ ላይ መድረስ የቻለ እና አሜሪካ ውስጥም አምስት ጊዜ የፕላቲኒየም እውቅና ማግኘትን የቻለ ምርጥ የሙዚቃ ስራ መሆን ችሎ ነበር። ጄደን በ2014 ለመጀመሪያ ጊዜ የስቱዲዮ አልበሙን መስራት ጀመረ። ይህ ሂደትም 3 ዓመታትን ፈጅቷል። ጄደን በ December 2016 የመጀመሪያውን የስቱዲዮ አልበሙን Sire የሚል ርዕስ እንዳለው አሳወቀ። ጄደንም ከ Sire ቀጥሎ ያለው ልዩና ቀጣዩ ፕሮጀክቱ በታህሳስ 14 ቀን 2017 Aries የሚል ስያሜ እንዳለው አስታወቀ። ጄደን ከላይ ከተመለከትናቸው ከሁለቱ ሙያዎቹ በተጨማሪ እንዲሁም በሌላ ሙያው ይታወቃል። ይህ ሙያውም በፋሽን ስራ ላይ ሲሆን በ modeling ላይ ነበረ። ጄደን ለመጀመሪያ ጊዜ የሴቶችን ልብስ በመልበስ ወደ ዓለም ብቅ ያለው ወንድ ሞዴል ነበረ። በሰዓቱም በጣም መነጋገሪያ ሆኖ ነበረ። አባቱ ስሚዝም ስለዚህ ነገር ምን እንደሚያስብ በጋዜጠኞች ሲጠየቅ እንዲህ ሲል መለሰ። ልጄ በእውነቱ ትልቅ ተጋድሎን ነው እያደረገ ያለው። አሁን ከሱ በኋላ ማንም በሴት ልብስ በመልበሱ የሚሰደብ አይኖርም። አንድም ተማሪ ወደ ትምህርት ቤት ሲሄድ የሴት ልብስ ለብሰሃል ተብሎ አይነቀፍም፣ አይመታም። ማንም እሱ ላይ አይኑን አይጥልበትም ብሎ ስለ ልጁ ድንቅ ንግግርን ተናግሮ ነበረ። ጄደንም በአባቱ ንግግርና በሌሎች ደጋፊዎቹ ንግግር ሞራል እየተሰማው ይህንን ነገሩን ቀጠለ። ለሉዊስ ቪቶን የሴቶች ልብስ በመልበስ modeling ያደረገ የመጀመሪያው ወንድ ሞዴል በመሆን በዓለም ላይ መነጋገሪያ መሆን ችሎ ነበረ። ሌላው ደግሞ ስለ ጄደን አስገራሚ ነገር ገና በ12 ዓመቱ፣ የ12 ዓመት ታዳጊ እያለ ጄደን የውሃ ኩባንያ ውስጥ አጋር እንደነበረና ትልልቅ አክሲዮኖች በስሙ እንደነበሩትም ከህይወት ታሪኩ ላይ ማየት ችለናል። የጄደን አባት ዊል ስሚዝ የ15ኛ ዓመቱን የልደት በዓሉን ሲያከብርለት ልጅየው ከእነሱ ተነጥሎ ለብቻው መኖር እንደሚፈልግም ለአባትየው በዛው ይጠይቀዋል። ይህንንም ቀጥታ ሲከታተሉ የነበሩ ጋዜጠኞች ነገሩን አነፍንፈው ወደ social media ው ያሰራጩታል። አባትየውም በኩራት ልጁን ይፈቅድለታል። እናም ጋዜጠኞች በመገረም አባትየውን ሲጠይቁት በልጄ እተማመንበታለሁኝ፣ ቢያንስ ከኔ የተሻለ በስሙ እንኳን ኩባንያ አለው፣ ከኔ የተሻለ በስሙ የተለያዩ አክሲዮኖች አሉት፣ ለብቻው መኖር አያቅተውም ብሎ ለልጁ ለብቻው እንዲኖር ይፈቅድለታል። ነገር ግን ጄደን ለብቻው መኖር ከጀመረ በኋላ የህይወት መንገዱን እየሳተ መጣ። ጄደን ከወንድ ጋር የፍቅር ግንኙነትን ይጀምራል። ታዲያ ጄደን ያለበት ፕሮጀክት ሁሌም ግብ እንደመታ ነው። ጄደን የሚያነሳቸው ሀሳቦች ሁሌም ተቀባይነት እንዳገኙ ነው። የሴትን ልብስ ወንዶች ይልበሱ ከማለት በላይ ምን ትልቅ ሀሳብ አለ? ይህም ነበር ጄደን የኢሉሚናቲዎች አይን ውስጥ እንዲገባ ያደረገው ነገር። እናም ጄደን በእግር በፈረስ መፈለግ ጀመረ። ጊዜም አልፈጀባቸውም። ጄደንም በእጃቸው አስገቡት። ጄደንም ትንሽ ሳይቆይ እንደ አውሮፓውያን አቆጣጠር በ2013 ላይ የባህላዊ ትምህርቶችን መተቸት ጀመረ። እናም ወደ ትምህርት ቤት የሚሄዱትን ወጣቶች ጊዜያቸውን እያባከኑ እንደሆነ፣ እንዲሁም ከትምህርት ቤት ቀርተው የተለያዩ ቢዝነሶችን ቢሰሩ፣ ሌላው ቢቀር gangster ቢሆኑ ከዛ የተሻለ ትልቅ ደረጃ ላይ እንደሚደርሱ ተናግሮ ቁጣን አስነስቶ ነበር። ጄደን በኢሉሚናቲዎች እጅ መውደቁን እንዲሁም የእነሱ ቀኝ እጅ ለመሆኑ ዋና ምስክር የሆነው ነገር ግን በ November 2018 ላይ የወጣው መረጃ ነበረ። ጄደን ራፐሩን ታይለርን ፍቅረኛው እንደሆነ ተናገረ። በጣም የሚገርመው ነገር ጄደን በግልጽ gay ነቱን በ social media ላይ ለመናገር መቻሉ ነበረ። ጄደን በእርግጥ በጣም ድፍረት ያለው፣ confidence ያለው ሰው ቢሆንም ነገር ግን ለእንደዚህ አይነት ክብሩን ለጣለ ነገር ይሰለፋል ብሎ ሁሉም አልገመቱም ነበረ። ከዛን ጊዜ በኋላ ነበር ሁሉም ሰው በጄደን ላይ ያለውን ተስፋ ያነሳው፣ የሁለቱ ወንድ ጾታዎች ግንኙነት። ከዚህን ጊዜ ጀምሮ ነበር የጄደን ህይወትም የተበላሸው። የዚህን ጊዜ ነበረ ሁሉም የጄደንን ሀሳብ መቃወም የጀመረው። ጄደን ከስፖርተኝነት ወደ ሱሰኝነት እንዲሁም ደግሞ ወጣቶችን ከማበረታታት ወጣቶችን ወደ መተቸት፣ ወደማይሆን ነገር ወደ መገፋፋት የሄደ ሰው ሆነ። ታዲያ የጄደን ህይወት ታሪክ ብዙ ነገር አያስተምርም? ከጄደን ታሪክ ብዙ ነገሮችን መማር እንችላለን። ማግኘትን፣ ማጣትን፣ በማግኘታችን እንዴት መጠቀም እንዳለብን፣ በማጣታችንም እንዴት መማር እንዳለብን ብዙ እንደተማራችሁ ተስፋ አደርጋለሁ። በቀጣይ ደግሞ ስለ አባቱ ዊል ስሚዝ እና የተለያዩ biography ዎችን ይዤ ስለምመጣ እነሱን ለማግኘት ቻናሉን subscribe በማድረግ የደውሏን ምልክት መጫኑን እንዳትረሱ። ቪዲዮ like ያላረጋችሁ ሰዎች ቪዲዮ like አድርጉት። ቻናላችንን subscribe ማድረጉ እንዳይረሳ። ማድረግ የምትችሏትን ቀለል ያለችውን like እና subscribe ማድረጉን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ peace።